ከኑሮ መፈናቀል ያስከተለ ሁኔታ እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሸጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍትናንት ጀነራል ተስፋዬ ገብረ ኪዳን ተክተው ይሰራል።
ይህ ዜና ከተሰማ 31 ዓመታትን ደፈነ። ኮሎኔል መንግስቱ ኃይለማርያም ፈረጠጡ የሚለው የኢትዮጵያ ሬዲዮ ዜና ልብ ቀጥ የሚያደርግ ነበር። እኒያ አንድ ጥይትና አንድ ሰው እስኪቀረን ድረስ እንዋጋለን የሚሉ ሰው የራሳቸውን አውሮፕላን ጠልፈው ይኮበልላሉ ብሎ የሚጠብቅ ቢኖር እርሱ ነብይ መሆን ነበረበት። የኮሎኔሉን፣ የፕሬዝደንቱን፣ የአብዮታዊ ጠቅላይ አዛዡን፣ የኢትዮጵያ ሰማይና ምድር አለቃ ሆነው 16 ግንቦቶችን ያሳለፉትናም በ17ኛው ግንቦት ከሀገር የለቀቁት መንግስቱ ኃይለማርያም አወጣጣቸውን በተመለከተ ቀደም ሲል በሰራነው ዘገባ የራሳቸው ዘመን ባለስልጣናትን ድርሳን ዋቢ አድርገን ማቅረባችን ይታወሳል። በዚህ ዝግጅት ደግሞ እኒያ የሰው ገንዘብ አይወዱም፣ የሀገር ሀብት አይዘርፉም፣ ቆፍጣናና ሀገር ወዳድ ናቸው የሚባልላቸው መሪ በእርግጥ ከኢትዮጵያ የነጠቁት ሀብት ወይንም የወሰዱት የለምንም፣ በአሁኑ ሰዓት እንዴት እየኖሩ ነው የሚለውን ጉዳይ መለስ ብለን እንቃኛለን። ይህንን መረጃ ከስለላ ተቋማት፣ ከተለያዩ መጽሐፍትና ሰነዶች አግኝተናል። እንድትከታተሉን ስንጋብዛችሁ የሚባክኑ ደቂቃዎች እንደማይኖሯችሁ በመተማመን ነው። በሚያዝያ 14 1983 በብሔራዊ የስብሰባ ማዕከል ለመጨረሻ ጊዜ የተካሄደው የኢሰፓ የሸንጎ ስብሰባ የኮሎኔሉ የሲጃራ ፍጆታ እንዲጨምር ያደረገ አበሳጭ ስብሰባ ነበር። 17 ዓመት አብሯቸው ያጨበጨበው ሁሉ በመጨረሻ ነጭ ነጩን ይነግራቸው ጀመር። እነ ፕሮፌሰር ኃይሉ አርአያም እርስዎም ኪኒን ይዋጡ በማለት ጓድ ሊቀመንበርን ወረፉ። ፕሮፌሰር መስፍን ወልደ ማርያምም የሽግግር መንግስት ይመስረት ሲሉም መንግስቱ የሚጠየፉትን ጥያቄ አቀረቡ። ከሁሉም ግን በጦርነቱ ከላሊበላ ተፈናቅለው አዲስ አበባ የመጡ አባት የሰጡት አስተያየት አስገራሚ ነበር።
እሺ፣ እዚህ አባቴ።
በአሁኗ ሰዓት ላይ የኢትዮጵያን ሕዝብ 50 ሚሊዮን ሕዝብ በደም ባህር ማግደው ቆስቁሰው በእርሰው ኃላፊነት 18 ዓመት ሙሉ መርተው ሳያደላድሉ ሳያረጋጉ የኢትዮጵያን ሕዝብ ለእሳት ዳርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር የቴዎድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለዎትም። ይህንንም እንደማያበላሹ አምናለሁ። እዚችው እንደሚሞቱ እንጂ እንደ ሌሎች መሪዎች በ Europe ውስጥ ላይ ይፈረጥጣሉ ብዬ እምነት የለኝም። እግዚአብሔር ምስክሬ ይሁን። ይህንን ህዝብ አጋልጠው ይሞታሉ አልልም። መንጌ ከሷው ወንበር ላይ ደርቀው እንደ ቋንጣ እንደሚቀሩ ለታሪክ እንደሚቀሩ አምንበዎታለሁ።
በእርግጥም ታሪክ ይፋረዶታል የተባለላቸው መንግስቱ ታሪክ ፍርድ ቢሰጥም በቀይ ሽብር ስለተጨፈጨፉት ግማሽ ሚሊዮን ህዝብ የሁሉም ነገር መፍትሄው ጠመንጃ ነው ብለው ስለወሰዱት እርምጃ፣ ስላዳከሙትና ስላደኸዩት ህዝብ ፍትህ አልተሰጠም። ታሪክ ዛሬም ከመንግስቱ ኃይለማርያም ህይወት ላይ የቀነሰው ከምቾታቸው ላይ ያጓደለው ነገርም የለም። እርሳቸው በዚምባብዌ ከሐራሬ ከተማ ወጣ ብሎ በሚገኘው በታንዋይልድ ወረዳም ጋንሂል ተብሎ በሚጠራው አካባቢ በቁጥር 2 ኮዊ መንገድ ላይ በተንጣለለው ቪላ በምቾት ይኖራሉ። ይህ ቦታም የናጠጡ ፕሮፌሰሮች የሚኖሩበት አካባቢ ነው። ኮሎኔሉ የገዙት ይህንን ብቻ አይደለም። በኤሜራልድ ኮረብታም የተከበበውን እጅግ ውብ በሆነ አካባቢ የተሰራውንና በቁጥር 3 ሌስተር ጎዳና የሚገኘውን ቤትም በሄዱ በጥቂት ቀናት በ150 ሺህ ዶላር በጥሬ ገንዘብ በይፋ ገዝተውታል። ይሁንና ሁሉም ንብረት የተመዘገበው ግን ከሐራሬ ዩኒቨርሲቲም በሕክምና ሳይንስ በተመረቀውና በመጨረሻው ልጃቸው አንድነት መንግስቱ ስም ነው። በወቅቱ ዚምባብዌ ውስጥ ሻጭ የበዛበት ስለነበር መግዛት ርካሽ እንደነበር የሚያስታውሱ ሰዎች ኮሎኔሉ በርካሽ የተለያዩ ሀብቶችን መግዛታቸውንም ይገልጻሉ። መኖሪያ ቤታቸው በቅኝ ግዛት ዘመን እንደተሰሩት የአገሪቱ ቪላዎች ሁሉም ጣሪያው አጭር ነው የሚለው ጣሊያናዊ ጋዜጠኛ ሪካርዶ ኦሪዚዮ ግቢው ዙሪያውን በአረንጓዴ መስክ የተሸፈነ፣ ቀይና ሐምራዊ አበቦች ያሉት፣ ለአይን ማራኪ የሆነ ሀረግ በመስኮቶቹ ጠርዝ ላይ የተዘረጉበት ተፈጥሮ ያደመቀው ግቢ እንደሆነም ይገልጻል። ቤቱ ከፍተኛ ጥበቃ ይደረግለታል። ከልጆቻቸው፣ ከልጅ ልጆቻቸውና ከአዛውንቷ ባለቤታቸው ጋር የሚኖሩበት የቪላ ማራኪ ነው። ኮሎኔሉ ወደ ሀራሬ ከሄዱ በኋላም ለተከታታይ 10 ዓመታት በአንድ ሆቴል ውስጥ ውስኪ መጠጣት አዘውትረው ነበር። እስኪሰክሩ ድረስ መጠጣትም የየቀን ስራቸው እንደነበር የሚያስታውሰው Talk of the Devil የሚለው መጽሐፍ መንግስቱ ከኢትዮጵያ ሲሰደዱ አብሯቸው ከሄዱ የግል ጠባቂዎቻቸው መካከል ጥቂቶቹ ኮሎኔሉ በሰከሩ ቁጥር እየደበደቡን ነው በማለት በዚምባብዌ ከሚገኘው የካናዳ ኤምባሲ ውስጥ ጥገኝነት ጠይቀው እንደገቡ ያስነብባል። ከዛን ጊዜ በኋላም ራሳቸው መንግስቱ በመጠራጠራቸውና የሀገሪቱ መንግስትን በዛ ሆቴል በድጋሜ እንዳይታዩ በማድረጉ በቤታቸው የሙሉ ጊዜ ውስኪ ጠጪ ሆነው 30 ግንቦቶችን ጨርሰው 31ኛውን ጀምረዋል። ከሐረር ጀምሮ የሚወዳቱን የአልኮል ብርጭቆ እያጋጩ፣ ፒፓቸውን እያቃጠሉ አሁንም ቀጥለዋል። ከሐረር እስከ ሐራሬ አብሯቸው ያለው የአረቄ ሱሳቸው ዛሬም አብሯቸው አለ። መንግስቱ ከከተማ ወጣ ብሎ በሚገኝ አንድ የገጠር አካባቢ የእርሻ መሬት የገዙት እግራቸው ዚምባብዌን እንደረገጠ ነበር። ጥያቄው ኮሎኔል መንግስቱ ይህንን ሁሉ ሀብት አካብተው እንዲህ ባለ ምቾት ውስጥ ከነ ልጅ ልጆቻቸው እንዲንደላቀቁ ያደረጋቸው ገንዘብ ከየት መጣ የሚለው ነው። በዚህ ዝግጅት አጥጋቢ ምላሽ ለማድረስ እንሞክራለን። ነገሩን በአንድ የደርግ ዘመን ቀልድ እናዋዘው። ኮሎኔል ጎሹ ወልዴ አሜሪካን ሀገር ኮብልለው በሄዱ ጊዜም መንግስቱ ኃይለማርያምና ፍቅረ ስላሴ ወግደረስ እየተወያዩ ነበር አሉ። እኔ ምልህ ጓድ ሊቀመንበር፣ ሰው ሁሉ ኮብልሎ ኮብልሎ እኮ ሁለት ሰው ብቻ ሊቀር ነው ይላሉ ፍቅረ ስላሴ። መንጌም በፍጥነት ይመልሳሉ። አንደኛው አንተ ነህ፣ ሌላው ማን ነው? ይህ እንግዲህ በዛ ሰሞን ከተሰሙ ሽሙጦች አንዱ ነው። የቅኔው ትርጉም በቅርቡ መኮብለሌ አይቀርም እንደማለት ነው። እውነት ነው። መንጌ ቃላቸውን አላጠፉም፣ ኮብልለዋል። በብሔራዊ ሸንጎ ላይ የቴዎድሮስን ጽዋ ይጠጣሉ እንጂ ሀገር ጥለው አይኮበልሉም በሚባሉበት ወቅት ኮሎኔሉ የስደት ኑሯቸውን የሚያደላድለውን አጎታቸውን ከሩሲያ ወደ ዚምባብዌ አዛውረዋል። ልጆቻቸውን ከሚማሩበት ቴልአቪቭ እስራኤል ወደ ሀራሪ አስመጥተዋል። በቤተ መንግስቱ ውስጥ የቀሩት የኩሽና ሰራተኞቻቸው ብቻ ነበሩ። ኮሎኔል መንግስቱ ኃይለማርያም ወልዴ የተባሉት የቀድሞው የኢትዮጵያ ፕሬዝደንት ዚምባብዌ ወደ ተባለች ሀገር ከኮበለሉ 31 ዓመት አሁን ሞልቷቸዋል። በቅምጥል ኑሮ ጡረታቸውን መግፋት ከጀመሩ 30ኛውን ግንቦትም ጀምሯል። ግንቦት 13 1983 ፈረጠጡ የተባሉት ኮሎኔሉ ምንም ሳይጎድልባቸው 30 ዓመታትን ደፍኗል። ለመሆኑ ይህንን ቅምጥል ቤት የሰጧቸው ሙጋቤ ናቸውንም? በእውነቱ እርሳቸውና ወዳጆቻቸው እንደሚሉት እስከ ኢትዮጵያ ሕዝብ ይዘውት የወጡት ሀብት የለምንም? ለዚህስ ማስረጃው ምንድን ነው? ጥያቄው በበቂ ማስረጃ ሊፈተሽ ይገባዋል። በእርግጥ ኮሎኔል መንግስቱ ኃይለማርያም ከኢትዮጵያ ይዘው ስለወጡት ሀብት ሲጠየቁም የሚሰጡት ምላሽ አንድ ነው። ለገነት አየለ እንዲህ አሏት፣ ከሀገሬ የተረፈችኝ በትረ መኮንኔ ብቻ ነች። ይህንን የእርሳቸውን ቃል ብዙ ደጋፊዎቻቸው ዛሬም ያምኑበታል። ነፍሰ ገዳይም አዝማሪ እንዳለው ሁሉ አምባገነንም ደጋፊ ያለውና ይህንን ያመኑ ሰዎች ለኮሎኔል መንግስቱ ወግነው መንጌማ ሌባና በዘመድ አዝማድ የሚያምኑ አልነበሩም የሚለውን ክርክር ከፍ አድርገው ይናገሩታል። ይሁንና ማስረጃዎች ውድቅ ያደርጉታል። ማስረጃዎቹ ሰውየው እጃቸው የገባላቸውን ሁሉ ዘርፈው ዚምባብዌ እንደደረሱ ያመላክታሉ። መንግስቱ ኃይለማርያም ፈረጠጡ ሲባሉ ይዘውት ስለወጡት ሀብትና አስቀድመው ስላሸሹት ገንዘብ ከማንሳታችን በፊት መንግስቱ በዘመድና ወዳጅ የሚያምኑ ሙሰኛ እንደነበሩ የሚያትቱ ሰነዶችን ከራሳቸው ዘመን ባለስልጣናት መጻፍ እንፈልግ። እንግሊዝኛው nepotism እያለ በሚጠራውና ስልጣንና ሀብትን ለቅርብ ሰዎች ማደልን እንደ ሙስና በሚቆጥረው ድርጊት ኮሎኔሉ ግንባር ቀደም እንደነበሩ ተመዝግቦባቸዋል። መንግስቱ ከመሬት አንስተው ሲቪሉንም ወታደሩንም ድንገት አስነስተው ጄኔራልና ኮሎኔል የሚያደርጉ ከ19ኛው የሆለታ ኮርስ የተመረቀ ከሆነ ነው እያሉ የዛ ዘመን የመከላከያ ሚኒስቴር ሰራተኞች የሚናገሩት ነበር። ምክንያቱም እርሳቸው ከዚሁ ኮርስ የተመረቁ በመሆናቸው ነው። በዚህ መልኩ ብርሃኑ ጀንበሬን፣ ግርማ ነዋይን ከሻለቃነት ወደ ሜጀር ጀነራልነት፣ ተስፋዬ ገብረ ኪዳንን ከሌትናንት ኮሎኔልነት ሌትናንት ጀነራል፣ የግል ጓደኛቸው ፍስሐ ገዳን አምባሳደር አድርገው መሾማቸው ተጽፎባቸዋል። በመሰል ሹመቶች ላይ ቤተሰቦቻቸውን የሚያስቀምጡ ነበር። ለምሳሌ አጎታቸው አስራት ወልዴን ከአንድ ትምህርት ቤት ዳይሬክተርነት አንስተው በሶቪየት ህብረት አምባሳደር አድርገው ሾመዋቸዋል። በኋላም አቶ አስራት ወደ ዚምባብዌ መጥተው የመንግስቱ ኃይለማርያምን ልጆች ይዘው መኖሪያቸውን ሲያደላድሉ ከርመው ግንቦት 13 1983 ማክሰኞ ምሽት በሐራሬ አቀባበል አድርገውላቸዋል። ኮሎኔል መንግስቱ ታናሽ ወንድማቸው ጥላሁን ኃይለማርያምን በአንድ ጊዜ ከሲቪል ሙያ ውስጥ አንስተው የኮሎኔልነት ማዕረግ ሰጥተው የብላቴ ጦር ካምፕ ኃላፊ አድርገው ሾመዋቸውም ነበር። ከዛ በፊትም በአቃቂ ጨርቃ ጨርቅ ውስጥ በጉልበት ሰራተኝነት ስትሰራ የነበረችው እህታቸው አመለ ወርቅ ኃይለማርያምን የብሔራዊ ሸንጎ አባል አድርገው አስገብተዋቸውም ነበር። በእርግጥ አመለ ወርቅ ከጨርቃጨርቅ ፋብሪካም የጉልበተኝነት ስራ ውጭ ያገኘችው ነገር እንደሌለም በቅርቡ የታተመው የፋሲካ ሲደልል መጽሐፍ ይተርካል። መንግስቱ የሚስቶቻቸውን ቤተሰቦችና ዘመዶች ደግሞ የውጭ ንግዱን እንዲይዙ አድርገው እንደነበር ተመዝግቧል። በዚህ መልኩ ስልጣናቸውን መከታና ከለላ አድርገው የህዝብን ስልጣን ለቤተሰቦቻቸውና ወዳጆቻቸው ማደላቸው የተነገረላቸው ኮሎኔል መንግስቱ ወደ ዚምባብዌ ሲሄዱ ምን ይዘው ሄዱ? የቅንጦት ኑሯቸው ምንጭስ ምንድን ነው የሚለውን ጥያቄ እናስከትል። አስራት ወልዴ የኮሎኔል መንግስቱ ኃይለማርያም የአባታቸው ወንድም ናቸው። የአናጢነት ትምህርት በአሜሪካን ሀገር ኒው ሜክሲኮ በተባለም ከተማ ውስጥ ተምሯል። በደሴና በጅማ ከተሞችም በመምህርነት ሲሰሩ ነበር። ይሁን እንጂ በወቅቱ የነበረውን በመንግስት ላይ የሚካሄደውን የተማሪዎች ጥያቄ በመቃወማቸው በተማሪዎቹ የደረሰባቸው መሳደድን ሸሽተው ወደ አዲስ አበባ ሲመጡ የለበሱት የውስጥ ልብሳቸውን ብቻ እንደሆነ እንደ ሙሉጌታ ሉሌ ያሉ የደርግ ባለስልጣናት ጽፈውታል። ከዛም በኋላም የፓርቲ ቁጥጥር ኮሚሽን ምክትል ኃላፊ ሆነው ተሾሙ። ግለሰቡን የስልጣን ፈረስ ድንገት ሶቪየት ህብረት አምባሳደር አድርጎ ሞስኮ አደረሳቸው። በኢትዮጵያ ውስጥ ነገሮች የሚቀያየሩበት ፍጥነት ሲጨምር መንግስቱ ኃይለማርያም አንድ ውሳኔ ያሳለፉ። እኒህን አጎታቸውን አስራት ወልዴን ከሶቪየት ህብረት አንስተው የዚምባብዌ አምባሳደር አድርገው መደቡ። ምደባው የተጠና ነበር። ይህ ሹመትም ለዛሬው ኑሯቸው ጉልህ ሚና ተጫውቷል። ስቴፈን ስፔክል የተባለም እስራኤላዊ ደራሲ እንደጻፈው መንግስቱ አስራትን አምባሳደር አድርገው ወደ ሐራሬ በመላክ ጋንሂል በተባለ ቦታ መኖሪያ ቤትና የእርሻ መሬት በምስጢር የገዙት ከመሰደዳቸው ጥቂት ወራት አስቀድሞ ነበር። በ1983 መጋቢት ወር አጋማሽ ላይ የመንግስቱ ሚስት ወይዘሮ ውባንቺ ቢሻው ወደ ዚምባብዌ ተጉዘው ነበር። ጉዞ ሚስጥራዊ ነበር። ዓላማውም የተገዛውን ቤት መጎብኘትና ለልጆቻቸው የሚሆን ትምህርት ቤት ማፈላለግ ነበር። ጉዳዩ ግን እንደተጠበቀው ሚስጥራዊ አልሆነም። የዚምባብዌ ፓርላማ አባላት መረጃውን አገኙት። በፓርላማ ውስጥ ሙጋቤ ተወቃሽ ሆኑ። የአገሪቱን እንደራሴዎች ምክር ቤት ሳያማክሩ ለመንግስቱ ኃይለማርያም ጥገኝነት ልትሰጡ መሆኑ ተገቢ አይደለም ሲሉ አባላቱ ሞገቷቸው። ይህ ሁሉ የሆነው ግን ገና ኩብለላው ከመካሄዱም 3 ወራት አስቀድሞ ነው። ኢትዮጵያዊው አምባገነን ግን ወደ ዚምባብዌ ከመሄድ አልቀሩም። 3 ሚሊዮን ዶላር በጥሬው ይዘው ሐራሬ እንደደረሱ የጻፈው ሪካርዶ ኦሪዚዮ ደግሞ መንግስቱ የኮበለሉት የጥሞናና የእረፍት ዘመን ለማሳለፍ በመሆኑ ባዶ እጃቸው ሊሄዱ እንደማይችሉ ቤታቸው ድረስ ሂጄ አረጋግጫለሁ ብሏል። የደርግ መንግስት ምክትል ፕሬዚደንት የነበሩት ኮሎኔል ፍስሐ ደስታ ደግሞ ጦር መሳሪያም እገዛለሁ ብለው ጥሬ ገንዘብ በ briefcase ወይንም በቦርሳ ይዘው እንደነበር በመጽሐፋቸው ላይ አስነብበዋል። የወቅቱ ኢታማጆር ሹም ጄኔራል አዲስ ተድላ ደግሞ ለጦር መሳሪያ ግዢ ብለው ገንዘብ በቦርሳ ይዘው መሄዳቸውን ይገልጹና መቼ ጦር መሳሪያ ችግር ገጠመን በማለት ይጠይቃሉ። ይቀጥሉና መከላከያ ስለ መሳሪያ ግዢ ለምን አልተነገረውም? ደግሞ እስከ መቼ ወዲህ ነው የአገር መሪ ከውጭ ለሚገዛ መሳሪያም ገንዘብ ይዞ የሚሄደው? የሚመለከታቸው ሰዎች የት ሄደው? በማለት መሰረታዊ ጥያቄዎችን በማንሳት ገንዘቡን ይዘውት የሄዱት ለግል ጥቅማቸው ነው የሚለውን ሙግት ያጠናክሩልናል። በወቅቱ ኬንያ ሲደርሱ የተቀበላቸው የኢትዮጵያ ኤምባሲ ምክትል አምባሳደር መስፍን ረታን ዋቢ አድርገው የጻፉት ፍስሐ ደስታ ደግሞ ገንዘብ የያዙበትን ቦርሳ እያሳዩ መሳሪያ ለመግዛት ወደ ኮሪያ ለመሄድ መነሳታቸውን ነገሩት ይላሉ። የሞሳዱ ሰላይ ስቴፈን ስፔክል ከጻፈው መጽሐፍ ላይ የምናገኘው መረጃ ደግሞ ዘርዘር ያለ ሲሆን መንግስቱ ይዤ የሄድኩት በትረ መኮንንን ብቻ ነው ይበሉ እንጂም እውነታው እንደዛ እንዳይደለ ይገልጻል። መንግስቱ ከመሰደዳቸው በፊት ከአዶላ ወደ ውጭ የሚላከውን ወርቅ ሽጠው በግል አካውንታቸው ማስቀመጣቸው የማይደበቅ እንደነበር ባልደረቦቻቸው ይናገራሉ። ሲኤምሲ አካባቢ ለውጭ ሀገር ዲፕሎማቶች ተሰርቶ የነበረው አፓርትማን ካከራዩ በኋላም ድንቡሎ ሳንቲም ለመንግስት አላስገቡም። ቤተ እስራኤላውያን ከሀገር እንዲወጡ በመተባበራቸውም ከ30 ሚሊዮን ዶላር በላይ ተከፍሏቸዋል ይላል የሞሳዱ ሰላይ። ያኔ የእስራኤል አምባሳደር የነበረው አሽር ናኢም መንግስቱ ኃይለማርያም ከቤተ እስራኤላውያን ጉዞ ያገኙትን ገንዘብ ስለመኖሩ በጥልቀት ሳይጠቅስ በወቅቱ ስልጣን ላይ የነበሩ ባለስልጣናት ግን ገንዘብ እንደተከፈላቸው ጽፏል። Saving the Lost Tribe: The Rescue and Redemption of Ethiopian Jews በሚል ርዕስ እንደ አውሮፓውያኑ የዘመን ቀመር በ2003 የተነበበው የአምባሳደሩ መጽሐፍ የፈላሻዎቹን ጉዞ ለማሳካት አድካሚ ድርድር የተደረገው ከፕሬዝደንት መንግስቱ የቅርብ ወዳጅ ካሳ ከበደና ከራሳቸው ከመንግስቱ ጋር እንደነበር ያስታውስና ለካሳ ከበደ በእያንዳንዱ ተጓዥ ቤተ እስራኤላዊ 200 ዶላር እንደተከፈላቸው ይገልጻል። በዛ ኦፐሬሽን ሰለሞን በሚል መጠሪያ በተካሄደው ዘመቻም በ25 ዓመታት ውስጥ 14,200 ፈላሻዎች ወደ እስራኤል ተጉዘዋል። በዚህም መሰረት ከ2 ሚሊዮን ዶላር በላይ ከአሜሪካ የይሁዲ ድርጅቶች ለካሳ ከበደ ተከፍሏል ይላሉ አምባሳደሩ። ይህ ሁሉ ገንዘብ ግን ያለ መንግስቱ ኃይለማርያም ትዕዛዝናም እውቅናም ሊፈጸም እንደማይችል የገመቱ ሰዎች አቶ ካሳ ከበደም በሞት እስከተለዩበት ባለፈው ዓመት ድረስ ከመንግስቱ ኃይለማርያም ጋር ያላቸውን የጠበቀ ግንኙነት ዋቢ ያደርጋሉ። በኢዮቤልዩ ቤተ መንግስት ተቀምጠው የነበሩ ዘውዶች፣ ኒሻኖች፣ ወርቆች፣ ከዝሆን ጥርስ የተሰሩ ውድ ጌጣጌጦችና ለመንግስት የተሰጡ ገጸ በረከቶችን በሙሉ ወደ ሀራሬ እንዳሸሹም እንደ ሞሳድ ባሉ የስለላ ተቋማት ተረጋግጧል ያለው ደግሞ በመንግስቱ ኃይለማርያም የአገዛዝ ዘመን የፕሬስ ድርጅት ዋና ስራ አስኪያጅ የነበረው ሙሉጌታ ሉሌ ነው። የመንግስቱን መሰደድ በተመለከተ በወቅቱ ዝርዝር ዘገባም አውጥቶ የነበረው ዘ ሰንዴይ ታይምስ ጋዜጣ እንዳስነበበው መንግስቱ ወደ ዚምባብዌ ሲገቡ ይዘውት ከነበረው 3 ሚሊዮን ዶላር cash በተጨማሪ በስዊዝ ባንኮች በመቶ ሚሊዮን የሚቆጠሩ ዶላሮችን አስቀምጠው ነበር። እንግዲህ እነዚህ የተዘረዘሩ ጉዳዮች የመንግስቱ ኃይለማርያምን ቅምጥል ኑሮ ምንጩን የሚጠቁሙ ይመስላሉ። ጓዶቻቸው 2 አስርት ዓመታት ለሚጠጋ ጊዜ በእስር ቤት ሲማቀቁም እርሳቸው በምቾት ሲንደላቀቁ ነበር። ሚሊዮኖች በልጆቻቸውና በቤተሰቦቻቸው ሀዘን ዘመን ተሻጋሪ ስቃይ ሲያቆስላቸው እርሳቸው ሶስቱንም ልጆቻቸውን ዶክተር አድርገው ቤታቸውን በልጅ ልጆቻቸው ሞልተውታል። የዚህ ሁሉ ምንጭ በስልጣን ዘመናቸው ያገኙትናም ከዚህ ህዝብ ጉሮሮ የነጠቁት ሀብት ለመሆኑ ግን መጠራጠር የሚያሻ አይመስልም። ኮሎኔል መንግስቱ ስደት ምቾት ከሆናቸው 30 ዓመታትንም ደፈኑ።
ከኑሮ መፈናቀል ያስከተለ ሁኔታ እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሸጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍትናንት ጀነራል ተስፋዬ ገብረ ኪዳን ተክተው ይሰራል።
የተከበራችሁ የዝግጅታችን ተከታታዮች፣ ይህንን ፕሮግራም ለማሰናዳት የስቴፈን ስፔክልን Operation Solomon፣ የሪካርዶ ኦሪዞን Talk to the Devil፣ የፍራንክ ዲኮተርን How to Be a Dictator፣ የአሸር ነአሚንን Saving the Lost Tribe፣ የገነት አየለን የኮሎኔል መንግስቱ ኃይለማርያም ትዝታዎችን፣ የዮሐንስ ሙሉጌታን አጥፍቶ መጥፋት፣ የፍስሐ ደስታን አብዮቱና ትዝታዬ፣ የአዲስ ተድላን በገጠመኞች የታጀበ ህይወት ጉዞን፣ የፋሲካ ሲደልልን የሻሞላ ትውልድና ዘ ሰንዴ ታይምስ ጋዜጣን መጠቀማችንን ለመግለጽ እንወዳለን። አበቃን። ቸር ያሰማን።